ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚደርስላችሁ የጤና ጥበብ ፕሮግራማችን ነው። እንደምትመለከቱት እንግዲህ ጤና ጥበብ ፕሮግራማችን ከዚህ ሰዓት ጀምሮ ለቀጣይ አንድ ሰዓት ወደ እናንተ የሚደርስ ፕሮግራም ነው። ፕሮግራማችን እንግዲህ የተለያዩ የጤና ባለሙያዎችን እንግዳ አድርጎ በመጋበዝ ያላቸውን እውቀትና ልምድ ለእናንተ የሚያካፍሉበትና እንዲሁም ደግሞ ግላዊ ተሞክሯቸውን ወደ እናንተ የሚያደርሱበት ፕሮግራም ነው። የጤና ጥበብ ፕሮግራም በየመሀሉ እንግዲህ የተለያዩ ቪዲዮዎችንም በየሳምንቱ የምናሳይበትም እረፍት የምናገኝበት ፕሮግራም አለ። እንዲሁም ደግሞ በፕሮግራማችን መሀል እንግዲህ በ10 የጤና ጥበብ መሰረታዊ ጥያቄዎች ይኖራሉ። በየመሀሉ ደግሞ አንዳንድ የጤና መረጃ ሰዓት ይኖረናል። አራት የጤና መረጃ ሰዓቶች ይኖሩናል። በዚህ የጤና መረጃ ሰዓቶቻችን እንግዲህ እንግዳችን የፈለጉትን የጤና መረጃ ለእናንተ የሚያስተላልፉበት ፕሮግራምም በየመሀሉ ይኖረዋል። ፕሮግራማችንን እንግዲህ ከኛ ጋር እስከ መጨረሻው በመከታተል አብራችሁን እንድትቆዩ በአክብሮት እንጋብዛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን ጀምሯል። የዛሬው የጤና ጥበብ እንግዳችን የሁለት ሙያ ባለቤት ነው። እኔ እንግዲህ ያው አንተ እያልኩ ነው የምጠራው፣ ካለን ያው ቀረቤታም አንጻር አንድ ሙያ ውስጥም ስላለን ነው ማለት ነው። ይህንን አድርገው የተለያዩ ቆይታዎችን ከሱ ጋር እናደርጋለን። እንግዳችን ጥሪያችንን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ጥሩ፣ እንግዲህ ሙሉ ስሙን ያልጠራሁት ወይም ደግሞ ስላለበት ነገር ያልተናገርኩት በጣም ብዙ ነገር ውስጥ ስላለ እሱ ቢያስተዋውቀን ይሻላል ብዬ ነውና ራስን አስተዋውቀንና ምን ምን ዘርፍ ውስጥ ከጤና ባለሙያነት ውጭ ላይ ደግሞ ምን ዘርፍ ላይ እየሰራ መሆኑን አስተዋውቀን እስቲ።
እሺ፣ በመጀመሪያ አመሰግናለሁ። ደረጀ፣ በጤናው ዘርፍ ህብረተሰቡን ግንዛቤ ለማስጨበጥ፣ ባለሙያው ደግሞ ተሞክሮውን ልምዱን ለሌላው እንዲያካፍል የምታደርጋቸው ነገሮች በሙሉ ከፍተኛ አድናቆትና ከበሬታ አለኝ። በዚህ አጋጣሚ በጣም ነው የማመሰግነው እና ይበል የሚያሰኝ ነገር ነው። በሁለተኛ ደረጃ እንግዲህ ስለ እኔ ስለጠየቀው ዮሐንስ ተገኔ እባላለሁ። በአሁኑ ወቅት በሀሌሉያ ሆስፒታል በ chief anesthetist ነት እያገለገልኩ እገኛለሁ። ከዚህ ሌላ ያው ህብረተሰቡ በአብዛኛው በሚዲያ እንደሚያየው በተከታታይ ድራማዎች እንዲሁም ደግሞ በፊልሞች በማስታወቂያም ጭምር እየተሳተፍኩ እገኛለሁ። የምሰራቸው ድራማዎች በአብዛኛው ህብረተሰቡን የሚያስገነዝቡ፣ የሚያስተምሩ፣ በተለይ ደግሞ በአሁኑ ወቅት ሀገራችን ያለችበት ሁኔታ እጅግ አሳሳቢ ነው። በተለይ ወጣቱም ሆነ ህብረተሰቡ በአብዛኛው በተለይ ለሞራል የሚሰጠው ግንዛቤ በጣም የወረደና ያነሰ ነው እና በዚህ ወቅት እንግዲህ ችግሩን እያዩ ዝም ከማለት ወይም ደግሞ ችግሩን እያወሩ ብቻ ዝም ብሎ ከመቀመጥ፣ ቀደም ሲል በትምህርት ቤትም ሳለሁ የነበረኝን የቲያትር ሙያና ጥበብ፣ በተለይ ደግሞ ተደራሽነቱ ከፍተኛ ስለሆነ፣ በተለይ ይሄ ቲያትር ሰውም ደግሞ ጆሮውን ሰጥቶ የሚሰማው ስለሆነ ያስተምራል በምላቸው ድራማዎች እና ፊልሞች በመሳተፍ አገልግሎት በመስጠት ላይ ይገኛለሁ። እንግዲህ ይሄው ነው እንግዲህ ለጊዜው እንግዲህ ጠቅለል ሲል ይሄ ነው። ይሄን ይመስላል።
በጣም አሪፍ። እንግዲህ ያው ጆን ወይም ዮሐንስ ነው እኛ የምንልህ። አብዛኛው እንግዲህ ፊልሞችን አይቻቸው ነበረ። በጣም በርካታ ፊልሞች ላይም እያየሁ ነው የምገኘው እና እንዲሁም ደግሞ የቴሌቪዥን ተከታታይ ድራማዎች ላይም ያየሁበት ሁኔታ አለ። እንደው ጤናንና ጥበብን አገናኝቶ መሄድ አይከብድም?
ለነገሩ አይከብድም። ትልቁ ነገር ዋናው commitment ኡ ነው። ቁርጠኝነቱ ካለ፣ አላማ ካለ የሚከብድ ነገር አይኖርም። ሰው የበለጠ ነገር በተለይ በአሁኑ ጊዜ እንደሚታወቀው ባለሙያው ሕይወቱን ሁሉ እስከ መሰዋት ድረስ የደረሰበት ወቅት ነው። አሁን በተለይ ኮቪድ-19 ከተከሰተ በኋላ፣ ቀደም ሲልም የሕክምና ባለሙያው ለሕይወቱ ለጤናው ሳይሳሳ ህብረተሰቡን ለመታደግ የሚቻለውን እያደረገ ነው። እኔ ደግሞ በትርፍ ጊዜ ደግሞ ህብረተሰቡን ያስተምራል፣ ያዝናናል፣ ያስደስታል የምለውን ነገር ለመስራት ስለሆነ ለነገሩ በእርግጥ ጊዜ ያጣብባል፣ የራሱ የሆነ ተጽዕኖ አለው። ግን ቢሆንም የማይቻል ነገር የለምና ሁለቱን አጣጥሜ ለመሄድ እሞክራለሁ። ያለኝን ትርፍ ጊዜ ነው የምጠቀመው በተለይ። አዎ።
ጥሩ። እንግዲህ ተመልካቾቻችን የጤና ጥበብ ፕሮግራማችንን ነው እየተከታተላችሁ የምትገኙት። የዛሬው እንግዳችን የሁለት ሙያ ባለቤት የሆነው ዮሐንስ ጋር እንግዲህ የተለያዩ ቆይታዎችን እያደረግን ነው የምንገኘው። እንግዲህ የጤና ጥበብ ፕሮግራማችን እንግዲህ ገና ጅማሬው ላይ ነው የምንገኘው። የጤና ጥበብ ፕሮግራማችን ደግሞ የጤና ባለሙያዎችን የሰሩትን ስራ፣ ያላቸውን እውቀትና ልምድ እንዲሁም ደግሞ ግላዊ ተመክሮ ለህብረተሰቡ የሚያስተላልፍ ፕሮግራም ነው። በተጨማሪም ደግሞ ያላቸውን እውቀትና ልምድ የሚያካፍሉበት ደግሞ የተለያዩ የጤና መረጃዎችን የሚያስተላልፉበት ደግሞ በየመሃሉ የመረጃ ሰዓት አለን። ስለዚህ ለህብረተሰቡም በቂ መረጃ በማግኘት ራሱን ከተለያዩ በሽታዎች መጠበቅ አለበት በሚል እሳቤ የተዘጋጀ ፕሮግራም ነው። ጤና ጥበብ ፕሮግራም ማለት ነው። የጤና ጥበብ ፕሮግራም እንግዲህ 10 መሰረታዊ ጥያቄዎች ይኖሩታል። ማንም የጤና ጥበብ እንግዳ የሆነ ሰው የሚጠየቃቸው ጥያቄዎች ማለት ነው። እነዛን 10 መሰረታዊ የጤና ጥበብ ጥያቄዎች እንግዲህ ለአንተም ይደርሳል ማለት ነው። እነዛ መሰረታዊ ጥያቄዎቹን ከመለስክ በኋላ ደግሞ እንዲሁም በስተመጨረሻ ደግሞ ለተመልካቾቻችን ዘፈን ጋብዘን ነው የምንለያየው ማለት ነው። በመሰረታዊ 10 ጥያቄዎች መካከል በየሁለቱ ጥያቄዎች መካከል ደግሞ የጤና መረጃ ሰዓት ይኖረናል። አራት የጤና መረጃ ሰዓት አለን። በዛ እንግዲህ ማስተላለፍ የምትፈልገውን የጤና መረጃ ለህብረተሰቡ ማስተላለፍ ትችላለህ ማለት ነው። ግልጽ ነው። ጥሩ። ወደ መጀመሪያው የጤና ጥበብ መሰረታዊ ጥያቄ እናልፋለን። ፕሮግራማችን እንግዲህ ጤና ጥበብ ነው። ጤና ጥበብ ሲባል ዝም ብሎ የመጣ ወይም የተሰየመ ስያሜ አይደለም። ራሱን የቻለ ምክንያት አለው እና ጤና ጥበብ ሲባል ለአንተ ምን ማለት ነው? ጤናና ጥበብን እንዴት ታገናኘዋለህ?
እንግዲህ በመጀመሪያ ጤና ማለት ምን ማለት ነው? ጤና ስንል የተሟላ የአካል፣ የአእምሮና የማህበራዊ ደህንነት ማለት ነው። እንግዲህ ይሄ ሙያ ደግሞ ጥልቅና ሰፊ እውቀት ይፈልጋል። በተለይም ደግሞ ከእውቀትም በላይ ደግሞ ልምድ፣ ክህሎትን፣ ያልተቋረጠ ንባብን እንዲሁም ደግሞ ተሰጥኦንም ጭምር የሚያጠቃልል በመሆኑ ይሄ ጥበብነቱ wisdom ከምንለው ጋራ የተቀራረበ ነገር ነው እና በእውቀት፣ በልምድ እንዲሁም ደግሞ በክህሎት ታግዞ የሚሰራ ነገር ስለሆነ ጥበብ ነው፣ ራሱን የቻለ ጥበብ ነው ለማለት ነው። እንደምናውቀው በመጽሐፍ ቅዱስም እንደተጠቀሰው ለምሳሌ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል እና የእውቀት ሁሉ መጀመሪያ፣ የእውቀት ሁሉ እናት ከሆነ ወደ ሙያውም ስንመጣ ጥበብ ያስፈልገዋል። ያ ጥበቡ ምንድነው? እውቀት ነው። ጥልቅ የሙያ እውቀትና እንዲሁም ክህሎቱ፣ ልምዱ፣ በዛ ላይ ደግሞ በንባብ፣ ባልተቋረጠ ንባብ መታገዙ ከጥበብ ጋር ያገናኘዋል። በጥበብ የሚሰራ ነው እና ተፈጥሮን ራሱ ስናየው በጥበብ የተሰራ ነው። በእግዚአብሔር ጥበብ የተሰራ ነው። የሰው ልጅን ብናይ እጅግ በሚደንቅ የአምላክ ጥበብ የተሰራ ነው እና ስለዚህ ያን እውቀት ለመግለጽ ነው እንደዛ እንትን የተባለው ይመስለኛል።
በጣም ጥሩ። እንግዲህ ጥሩ አድርገህ ገልጸኸዋል። ጤናና ጥበብ በአንተ የተቆራኘበትን መንገድ እንግዲህ አይተናል። ከዛ በተጨማሪ ወደ ሁለተኛው ጥያቄ ስናልፍ እንደው ዮሐንስ የጤና ባለሙያ መሆኑን የወደደበት ቀን ይኖር ይሆን? እንደው የተለየ ቀን በጣም አብዝተህ ሁሌ እንደምትወደው ተስፋ አደርጋለሁ። ምክንያቱም ሙያውን አንዴ ከገባበት የመውደድ ሁኔታ መምጣት መቻል አለበት ውጤታማ ስራ ለመስራት። ግን ደግሞ እንደው በተለየ ሁኔታ ጤና ባለሙያነትን የወደድክበት ጊዜ አለ?
አዎ፣ እኔ እውነት ለመናገር ከመጀመሪያው ጀምሮ ሙያውን እወደው ነበረ። እንደውም ይህን የመግቢያ ፈተናውን አልፌ ወደ ትምህርት ቤት ከገባሁበት ጊዜ ጀምሮ ሙያውን እወደዋለሁ። ለምንድን ነው? ከኋላ ታሪክ አለው የምወድበት ምክንያት። ቅድም እንደገለጽኩት በድራማ ከልጅነቴ ጀምሮ ነው ስሳተፍ የነበረው። በዚህ በድራማ የሚያደንቀኝ የህብረተሰብ ክፍል አለ። ከሚያደንቁኝ የህብረተሰብ ክፍሎች አንዱ እዛ በተለይ የተወለድኩት እና ያደግኩት ባሌ ክፍለ ሀገር ነው። በተለይ ያደግኩት ከህፃንነቴ ጀምሮ ሁለተኛ ደረጃ ትምህርት ቤት እስከምደርስ ድረስ ጊኒር ነው እና እዛ የነበሩ የጤና ባለሙያዎች ከፍተኛ አድናቆት ነበራቸው በእኔ ድራማ መስራት እና ብዙ ጊዜ ቤታቸውም ይጋብዙኝ ነበረ። እንደ ትልቅ ሰው ይጋብዙኝ ነበር። በእውነት ለመናገር እነኛ ባለሙያዎች እንደውም እዚህ ጤና ጥበቃ አንዱ በጣም የማከብረው አድማሴ ወንድሙ የሚባል ነበረ። እንደውም ወደ ብሔራዊ ቲያትር ትምህርት ቤት እያለሁ እንድገባ ሁሉ ከአስተዳዳሪው ሻለቃ አጥናፌ የሚባሉ ሰው ነበሩ እና እሳቸውን ሁሉ አነጋግሮልኝ እንድገባ ሁሉ ሀሳብ አቅርቦልኝ ነበር። ግን መምህራኖቼም ቤተሰብም ትምህርቴን እንድቀጥል ስላሳሰቡ ወደዛ መሄድ አልቻልኩም እና እነሱን በማይበት ጊዜ አኗኗራቸው፣ ሁኔታቸው እንዲሁም ደግሞ ትምህርት ቤት እየመጡ የጤና ትምህርት ይሰጡ ነበር እና በእነሱ አማካኝነት ወደ ሙያ ውስጣም ነበር እንደው ባለሙያ የሕክምና ባለሙያ ብሆን የሚል ምኞትም ነበረኝ እና ፈተናውን እንዳለፍኩ በጣም ደስተኛ ነበርኩኝ። ከዛ በኋላ ደግሞ ወደ ሙያው ስገባ እንዴ የሰው ልጅ ጭንቀት፣ ስቃይ ማቃለል እንደው ከዚህ የበለጠ የሚያስደስት ነገር የለም እና በተለይ ደግሞ ውጤት ታይበታለህ። አንዳንድ ጊዜ አሳዛኝ ሁኔታዎች ያው የተፈጥሮ ግዴታ ነውና አሳዛኝ ነገሮች ቢኖሩበትም በአብዛኛው የሰው ልጅ ከስቃዩ ተፈውሶ ከሞትም ወይም ደግሞ ከተራዘመ ስቃይ ድኖ ስታይ ያረካሃል እና እንደምታውቀው እለት በእለት የምታዩቸው ነገሮች የሚያሳዝኑ ርኅራኄን የሚፈልጉ ነገሮች ቢሆኑም በምታደርጋቸው አንተ ባለሙያ ሆነህ ረድተህ ያንን ሰው ከስቃይ ማዳን፣ ህይወቱን ከአደጋ መታደግ፣ በአብዛኛው በሕክምና ድኖ እንትን የሚል አልፎ አልፎ ደግሞ ለሞት የሚቀርቡ አይነት በሽተኞች አሉ። እነኝህን ከሞት መታደግ ራሱ ትልቅ እርካታን ስለሚሰጥ እና ሙያውን በአብዛኛው የጠላሁበት ጊዜ የለም እና እደሰትበታለሁ። ባለሙያ አዎ።
ምን ያህል ፊልሞችን ሰራ?
ፊልሞች አንድ አራት ይመስሉኛል። ያልወጡም አሉ። የወጡት ወደ አራት ገደማ ናቸው። አዎ።
እስቲ እንደው ለተመልካቾቻችን እንደው በጣም ብዙ ሰው አይቶታል ብለህ የምታስበውን ፊልም የትኛውን ፊልም እንደው አሳይተን እንመለሳለን?
ላቫጆ ሰርቼዋለሁ። ከሱ በፊት ደግሞ በጣም እንደው ከፍተኛ አድናቆትም እነ ላቫጆም ላይ ሌላውም እንትኖች ላይ እንድሰራ አይተው በጣም አድናቆትን ያተረፈልኝ እኔም ደግሞ በጣም የረካሁበት ሳልሳዊ የተባለው ነው። እንደሚታወቀው አገራችን ታሪካዊ ጠላቶች አሏት። ያው በአንድ ቃለ መጠይቅም ላይ እንደገለጽኩት በአብዛኛው እኛ ዛቢያ ሆነን የምናገለግላቸው የሀገሪቷ ዜጎች ነን እና ይሄ እንደዚህ በዚህ ላይ የተመረኮዘ ነው። በተለይ ዜጋ ሆነህ ለውጭና ለባዕድ ጠላቶች መሳሪያ ሆኖ ሀገርን የሚጎዳ ነገር ማድረጉ በኋላ ዋጋ እንደሚያስከፍል የሚያሳይ ፊልም ነው። በአብዛኛው እንዳይታይ ተደርጓል። በቲያትር ቤት የተወሰነ ታየ እና ብዙ ሰው አላየውም። ያ ባለመሆኑ በጣም ቅር ከሚለኝ ነገር አንዱ እሱ ነው። ሌላው በስፋት የታየልኝና ትልቅ አድናቆትና ከበሬታ ያተረፈልኝ ላቫጆ የሚለው ነው። ከነ ሳህር መሐመድና መሐመድ ሚፍታ ጋር ነው። ዋናው ገጸ ባህሪ ነው የሰራሁት፣ የኢንጂነሩን ገጸ ባህሪ። ሀገራችን በእውነት በጣም በሚያሳዝን ሁኔታ ሙስና ውስጥ የገባችበት ወቅት ነበርና ያ ነገር ለህብረተሰቡም ከፍተኛ ለሀገራችንም ከፍተኛ ጉዳት፣ እዛ ውስጥ የገቡትንም ሰዎች በኋላ ዋጋ እንደሚያስከፍል የሚያሳይ ነው እና ጥሩ አስተማሪም እና አዝናኝ ፊልም ነው። ከፍተኛ አድናቆትም ያተረፍኩበት ነው። ሌላው ለረጅም ጊዜ የተላለፈ የቴሌቪዥን ድራማዎች ላይ በብዛት ተሳትፌያለሁ እና ብዙ ጊዜ እንኳን በሙያው ላይ የቆዩ ሰዎች ያላገኙትን እድል ያገኘሁት እኔ በአብዛኛው cast እየተደረግኩ ነው እንትን የምለው እና አስተማሪዎች ናቸው የምሰራቸው ነገሮች ሁሉ በተለይ ከሀገር እና ከወገን ጋር የተገናኙ ናቸው እና በአስተማሪነታቸው በእውነት ለተመለከታቸው ቁም ነገር የሚያስጨብጡ ናቸው።
ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። የዛሬው የጤና ጥበብ እንግዳችን እንግዲህ አቶ ዮሐንስ ናቸው። ከሁለት ሙያ ባለቤት ናቸው። የሕክምና ባለሙያ ናቸው። ከዛም በተጨማሪም ደግሞ በድራማ ተዋናይነት እንግዲህ በስፋት እየሰሩ ነው የሚገኘው። የተለያዩ ድራማዎችን እንዲሁም ደግሞ ፊልሞችንም ለሕዝብ አብቅቷል። ሰፊ ስራዎችንም እየሰሩ ነው የሚገኘው። ከእሳቸው ጋር የተወሰኑ ቆይታዎችን እስካሁን አድርገናል። ቀጣይ ቆይታዎች ይኖሩናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል።
ተመልካቾቻችን፣ ሳምንታዊ የጤና ጥበብ ፕሮግራማችን ቀጥሏል። አሁን እንግዲህ የምንገኘው የመረጃ ሰዓታችን ላይ ነው የምንገኘው። እንግዲህ ጆን፣ አሁን የምንገኘው የመረጃ ሰዓታችን ላይ ነው። ለዛውም ደግሞ የመጀመሪያው የመረጃ ሰዓታችን ላይ ነው የምንገኘው። በመረጃ አንድ የሰዓታችን ላይ እንግዲህ የምትፈልገውን ጤና ነክ መልእክት ለህብረተሰቡ ማስተላለፍ የምትችልበት እድል አለ። እሱን እድል ተጠቅመህ እንግዲህ መልእክቱን ማስተላለፍ ትችላለህ።
ጥሩ። ስለ ጤና አንስተን እንደው በአሁኑ ጊዜ ስለ ኮቪድ-19 አለማንሳቱ ትንሽ ቅር ያሰኛል፣ ወይም ደግሞ አስፈላጊ ነው ማንሳቱ እና ስለዚህ በዛ ላይ ብናወራ ደስ ይለኛል። እንደሚታወቀው በሀገራችንም በዓለም ላይ ከፍተኛ የሆነ ሰብአዊ ቀውስ እየፈጠረ ይገኛል። ሰብአዊ ቀውስ ብቻ አይደለም፣ በኢኮኖሚ፣ በፖለቲካውም፣ በ social ኡም ከፍተኛ ችግር እየፈጠረ ነው። ዓለም ከሁለተኛው የዓለም ጦርነት በኋላ የተፈተነችበት ጊዜ ይመስለኛል። በከፍተኛ ደረጃ ከተፈተነችባቸው ጊዜዎች አንዱ ይሄ ይመስለኛል። በተለይ በሽታን በተመለከተ እንደዚህ ዓለምን በአንድ ጊዜ በተፋጠነ መንገድ እንደዚህ ሲጠቃ የመጀመሪያውም ይመስለኛል እና አደገኛም ሁኔታ ነው ያለው። አሁን መጨረሻውም እንዴት እንደሚሆንም አይታወቅም። ጥናቶችም ያለቁ አይመስሉም። ትንሽ ጭላንጭል ተስፋዎች አሉ። በእርግጥ ይሄም ተስፋ የዚህ የክትባቱ ጉዳይ ነው። እንግዲህ ጥናቱም አላለቀም፣ ውጤቱም ገና ወደፊት ያው በ research እና በተለያየ መንገድ እንግዲህ የምናየው ይሆናል ውጤቱን። ስለዚህ አሁን ወደ ሀገራችን ሁኔታ፣ ከዓለም አቀፋዊ ሁኔታ ወደ ሀገራችን ስንመለስ አሁን ያለው ስለ በሽታው ያለው ግንዛቤ በእውነት በጣም በሚያሳዝን ደረጃ ላይ ነው ያለው። በከፍተኛ ደረጃ እየተጠቃን ነው። ችግሩን ለመቋቋም ያለን resource በጣም ውስን ነው። ድሃ ነን። ድህነታችን ደግሞ አስፈላጊ መሳሪያዎችን በስፋት ገዝተን ለመጠቀም የሚያስችለን አይነት ሁኔታ ላይ ያለንም አይመስለኝም። Even እንኳን ምናልባት እነዚህ መሳሪያዎቹን እንኳን ብናገኝ መሳሪያዎቹን መጠቀም የሚችል ባለሙያም ያስፈልጋል። እኔ ለዚህ ሙያ ቅርብ እንደመሆኔ መጠን መሳሪያውን በአግባቡ ካልተጠቀምንበት ከጥቅሙ ጉዳቱ ያመዝናል። በተለይ ይሄ ቬንቲሌተር የምንለው ነገር ለጽኑ ህሙማን የሚሰጥ፣ በተለይ የኦክሲጅን መጠናቸው በደም ውስጥ ያለው የኦክሲጅን መጠን በከፍተኛ ደረጃ በሚቀንስበት ወቅት የመሳሪያው እገዛ ያስፈልጋል። ይህን መሳሪያ ግን በአግባቡ ካልተጠቀምንበት ተቃራኒ የሆነ ውጤት ነው የሚያስገኘው እና ስለዚህ በመሳሪያው እውቀትም ልምድም ያለው ሰው ያስፈልጋል። ይሄንን እንግዲህ በአጭር ጊዜ ውስጥ ማግኘት የሚቻልበት ሁኔታ ያለ አይደለም። ስልጠና ይፈልጋል፣ ትምህርት ይፈልጋል። ስለዚህ ትልቁ ነገር ለእኛ በጣም ጠቃሚ የሚሆነው በእነኚህ ነገሮች ላይ ከመተማመን ይልቅ መከላከሉ ላይ፣ መከላከሉ በጣም ቀላል፣ እያንዳንዱ ዜጋ ሊፈጽመው የሚችላቸው ነገሮች ስለሆኑ እንደው መከላከሉ ላይ ቢያዘነብል። እኔ በጣም የሚያሳስበኝ ነገር ከዚህ በፊትም አንድ እንደዚሁ የባለሙያ ውይይት፣ የቴሌቪዥን ውይይት ነበረ፣ ኦንላይን ላይም አለ። እንደውም ይሄ ክትባቱ ከመምጣቱ በፊት ነው እና የሰጠነው። እኔ በጣም አጠንክሬም የገለጽኩት ምንድን ነው፣ ጥንቃቄ ብናደርግ ነው። ከዚህ በፊት አሁን ልንማርበት የምንችለው የኤችአይቪን ጉዳይ አንስተን ነው። ኤችአይቪ በተለይ ጥንቃቄ በመደረጉ ብዙ ሰዎች ሕይወታቸው ሊተርፍ ችሏል። ጥንቃቄ ያላደረጉ ሰዎች ደግሞ አላስፈላጊ ዋጋ ከፍለዋል። አሁንም ያ ነገር እንዳይደገም ባለሙያዎች የሚሰጡትን ምክር በአግባቡ መተግበር፣ እነኚህ ምክሮች ደግሞ አንዱ አንዱን የሚተኩ አይደሉም። ሁሉም መደረግ ያለባቸው ነገሮች ናቸው እና ይሄ ከግንዛቤ ማነስ የተነሳ ይመስለኛል ብዙ ጊዜ ለምሳሌ ማስክ ያለማድረግ ነገር አለ፣ በቂ ርቀት ያለመጠበቅ ሁኔታ አለ፣ እጅ የመታጠቡም ሁኔታ ብዙ ጊዜ የሚታየው በተወሰኑ ሰዎች እና በተወሰኑ አካባቢዎች ብቻ ነው። ስንጀምር ጥሩ ነበር። መጀመሪያ አካባቢ የነበረው ተነሳሽነትም ሆነ ዝግጁነቱ ጥሩ ነበረ። በየአካባቢው የእጅ መታጠቢያ ቦታዎች ተዘጋጅተው ሰውን በአግባቡ የአፍና የአፍንጫ መሸፈኛ ጭንብሎችን በማድረግ፣ ርቀቶችን በመጠበቅ አላስፈላጊ የሆኑ፣ በተለይም ደግሞ እንደው እጅግ አስፈላጊ ሆኖ ካልተገኘ በስተቀረ በብዛት አንድ አካባቢ ያለመገኘቱ፣ እነኚህ ነገሮች ከሞላ ጎደል ይተገበሩ ነበር። አሁን ግን ጨርሶ የሚታይበት ሁኔታ አይደለም። ውስን ሰዎች ናቸው የሚያደርጉት። እኔ እንደውም ፍርሃቴ ወደ ባለሙያውም እንዳይመጣ ፍርሃት አለኝ። ምክንያቱም አንዳንድ ጊዜ ነገሮች በቆዩ ቁጥር የመዘናጋት ነገር አለ እኛ ሀገር። ለምሳሌ HIV በመጣ ቁጥር ይሄን ስለምንበላ፣ ይሄን ስለምንጠጣ እኛን አይነካንም የሚል ነገር ነበር። አሁንም የዛ አይነት አመለካከቶች አሉ። እኛ እንዲህ ስለምንበላ፣ እንዲህ ስለምንጠጣ ይሄ ነገር አይዘንም፣ አገራችንም ላይ ያን ያህል እንዳልተከሰተ አይነት የሚወሩ ወሬዎችና ያልሆነ የተጋነኑ ነገሮች ይሰማሉ። ይሄ ደግሞ ሰዎችን በማዘናጋት አላስፈላጊ የሆነ ዋጋ ሊያስከፍለን ስለሚችል በተለይ በዚህ ላይ እኔ ባለሙያውም ሚዲያውም ህብረተሰቡም ባገኘበት አጋጣሚ በተለይ እነኝህ ጥንቃቄዎች እንዲተገበሩ ማድረጉ ተገቢ ነው። ያለበለዚያ በዚህ በሌለን አቅም፣ በተለይ የኢኮኖሚ አቅማችን በጣም ደካማ ነው። ከዚህ በፊት እንደምታስታውሰው በአንድ ፕሮግራም ላይ እንደገለጽኩት እኛ ሰላማችን ከተረጋገጠ፣ ህብረታችንና አንድነታችንን ካጠነከርን በእውነቱ ተፈጥሮ በጣም ያደለን ነን እና ለመሻሻል ለእድገትም በጣም ቅርቦች ነን እና ወደፊት ብዙ ብሩህ ተስፋዎች ስላሉን ህብረተሰቡ በተቻለ መጠን አጉል መስዋዕትነት እንዳይከፍል እነኚህ ጥንቃቄዎች ቢተገበሩ ለማለት ነው።
ስለዚህ የመረጃ አንድ ሰዓትን ኮቪድ ላይ ትኩረት አድርገህ እንግዲህ ለህብረተሰቡ ትልቅ መልእክት ነው እያስተላለፍክ የምትገኘው። እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ የዛሬው የጤና ጥበብ እንግዳችን እንግዲህ ዮሐንስ ቆንጆ መልእክት አስተላልፍሎናል በመረጃ አንድ ሰዓቱ ማለት ነው። ያው እኛም እንግዲህ የኮሮና ቫይረስ በሽታ ወረርሽኝ ወደ ሀገራችን ከገባበት ጊዜ አንስቶ ሲደረጉ የነበሩ ትልቅ እንቅስቃሴዎች ሁሉም እንደ መጀመሪያው እንዲሆኑ በዚህ አጋጣሚ መልእክታችንን እናስተላልፋለን። አሁን በተለይ ደግሞ ከጊዜ ወዲህ እየመጡ ያሉ መሰላቸቶች እንዲሁም ደግሞ ቸልተኝነቶችን በማስወገድ የኮሮና ቫይረስ በሽታ ወረርሽኝን ከሀገራችን ማስወገድ አለብን የሚል የጤና ጥበብ መልእክታችንን እናስተላልፋለን። ፕሮግራማችን አላበቃም፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ ከአቶ ዮሐንስ ጋር ሰፊ ቆይታ እያደረግን ነው የምንገኘው። የጤና ጥበብ መሰረታዊ ጥያቄን እየጠየቅነው ነው የምንገኘው። ከነዛ መካከል እንግዲህ አሁን ሶስተኛው ጥያቄ ላይ ደርሰናል። ጆን፣ የጤና ባለሙያ ባትሆን ምን የምትሆን ይመስልህ ነበረ?
የጤና ባለሙያ ባልሆን በፖሊስ ውስጥ ጥሩ officer ወይም ጥሩ መኮንን እሆናለሁ ብዬ አስባለሁ። ምክንያቱም ቅድም አልጠቀስኩትም እንጂ ከሕክምና ሙያ ውጪ የፖሊስን ሳይንስ ተምሬያለሁ። ከሕግ እስከ ፖሊስ ሳይንስ እና ወታደራዊ ትምህርቶች በፖሊስ ውስጥ ተምሬያለሁ። ምናልባት በዛ ልቀጥል የምችል፣ እንግዲህ ሆን ብዬ የገባሁበት አይደለም። በሆነ አጋጣሚ ገብቼ የተማርኩት ትምህርት።
ስልጠናውን ወስደሃል?
ስልጠናውን ወስጃለሁ። አዎ።
ወደ ስራ ግን አልገባህበት።
ለተወሰነ ጊዜ ሰርቻለሁ እና ውጤታማም ነበር። በጣም አጭር ጊዜ ነው።
ምን ያህል ጊዜ?
በጣም አጭር ጊዜ፣ ምናልባት ከ2 ዓመት አይበልጥም እና የአንድ የዞንም ኃላፊ ነበርኩና በስራዬም በጣም ውጤታማ ነበርኩኝ እና ምናልባት በዛ እሆን ነበረ እንደውም ከጥበቡ ውጪ ድራማው፣ ምክንያቱም የዛ አጋጣሚ ሆኖ እንዳሁን እንደዚህ በሰፊው የትወና ትምህርቶችም የሚሰጡበት ጊዜ አልነበረም እና አጋጣሚውም ደግሞ ወደ ሕክምና ሙያ የምገባበት የተመቻቸ ጊዜ፣ ውጤቱም ጥሩ ዝግጅትም የነበረኝ ወቅት ስለሆነ ወደ ሕክምናው ገባሁ እና ከዚህ ከፖሊስ ሳይንስ ውጪ እንግዲህ ሕክምናው ነው አመዝኖብኝ ወደዛ የገባሁት።
ስለዚህ ሕክምና ባለሙያ ባትሆን ኖሮ ምናልባት ትሆን ነበረ።
ምናልባት አዎ፣ ምናልባት አዎ ጥሩ መኮንን እሆን ነበር።
ምናልባት አንድ ፊልም ላይ አይቻለሁ፣ በጨረፍታ ያየሁት ይመስለኛል። ማስታወቂያ ላይ ይሁን ፊልም ላይ የሆነ ወታደር የምትመስልበት ጠረጴዛ የምትመታበት የሆነ ነገር አለ ልበል?
አዎ፣ እንትንም ሆኜ በነገራችን ላይ እንትን ላቫጆ ላይ፣ ላቫጆ ሳይሆን ሳልሳዊ ላይ የደህንነት ሚኒስትሩን ኮሎኔል character ነው የሰራሁት እና በጣም የተዋጣልኝም ነበረ። ስነ ልቦናውንም ስለማቀው research ም ሰርቼ በሚገባ ስለ character ኡም ከራሴ ጋር አዋህጄ ስለሰራሁት ጥሩ እንትን ነበር እና አዎ እዛ ላይ ነበር የሰራሁት። እውነት ነው።
ስለዚህ እሱ ነው ውስጥ ያለው ነገርም ያመላክታል ብዬ ነው የማስበው።
እውነት ነው።
ጥሩ። ቅድም እንግዲህ ያው የጤና ባለሙያ መሆንን የወደድክበትን የራስ ጊዜ እንደነበረ ነግረህን ነበረ። እንደው እስኪ በተቃራኒ እንውሰደውና ደግሞ ምን አለ እኔ የጤና ባለሙያ ባልሆን ወይም ደግሞ ምን ሆኜ ነው ጤና ውስጥ የገባሁት ብለህ ያሰብክበት ጊዜ ነበር?
ባልሆን ያላልኩበት ጊዜ የለም። ግን ብዙ የሚያሳዝኑ ነገሮች ያጋጥሙሃል። እንደምታውቀው ያው አንተ ሙያ ውስጥ ስለነበር ታውቀዋለህ። ለምሳሌ የሰው ልጅ ይሄ የመጨረሻ በጣም ለሞት ቅርብ ሆኖ ሳይንሱም እንደገና ባለሙያውም እንደው መፍትሄ የማይሰጥበት አይነት ደረጃ ላይ ሰዎች በሚደርሱበት ጊዜ ያ የሰው ሕይወት ነው እና በጣም ያሳዝናል። ያን ማየት መስማቱ፣ በተለይ ደግሞ እነኚህ ከፍተኛ የህመም ስቃይ ያላቸው፣ የተራዘመ ከ chronic pain ያላቸው ሰዎች እነኝህን በምታይበት ጊዜ በጣም እንደው ባለሙያ መሆንህ ትንሽ ያስጨንቃል። እንደሚታወቀው ሰብአዊነትን የሚጠይቅ ሙያ ነው ሙያው እና ያን ስታይ ትንሽ ነገሮች ከበድ የማለት ሁኔታ አለ። በተለይ ያስጨንቁሃል። ከዛ በተረፈ ግን እኔ በእውነት ባልሆንኩ የምልባቸው ጊዜዎች የሉም። ምክንያቱም በሙያ እገዛ ሰጥተህ እስትንፋስ ሆነህ የሰውን ሕይወት ማትረፍ፣ እንደሚታወቀው ሳይንሱም መፍትሄ ያላገኘለት እንዲሁም ባለሙያው ምንም ማድረግ የማይችልባቸው ወቅቶች ላይ አሉ። በዛን ጊዜ አዎ እንደ ሰው የሚሰምህ ከፍ አዎ በጣም እንትን ያደርጋል። ነገር ግን የሰው ሕይወት እንደው ለሞት ቀርቦ አደጋ ላይ በሚደርስበት ወቅት ያንን ሰው ከህይወቱን አንተ በሙያ ምክንያት ሆነህ ማትረፍ፣ እንደገና ደግሞ የህይወት ማቆያ ድጋፎች መስጠት፣ እነኚህ ለሰው ልጅ ስቃይ ደግሞ አንዱ ትልቁ መጥፎ ነገር ስቃይ ነው እና ያንን ስቃይ ደግሞ የሚያስታግስበትን መንገድ አድርገህ ሰዎችን የምትረዳበት መንገድ ስለሆነ ነው ባለሙያ መሆንህ የበለጠ ያስደስታል እንጂ ባለሙያ መሆንህ አያስከፋም። ግን ያው ሰብአዊነት አለና ያ ርህራሄ የምታሳይባቸው ወቅቶች ብዙ ናቸው። በተለይ የምታዝንባቸው የምትጨነቅባቸው ወቅቶች አሉ።
ብዙ ወቅቶች ይኖራሉ።
አዎ እውነት ነው። ያ ላይ ትንሽ ቅሬታ ይኖርሃል። አዎ እንጂ በአጠቃላይ ግን የምትረካበት ነው በሙያ።
ጥሩ። እንደው ሁለቱ ሙያ አለ፣ የሕክምና ሙያው አለ፣ እዚህ ጋር ደግሞ art ኡ አለ። ከሁለቱ አንተን እንደው በጣም በገቢ ከፍ አድርጎኛል ብለህ የምታስበው የትኛው ነው?
እውነት ለመናገር እኔ ከዚህ ቀደምም ይሄን ጥያቄ ቀርቦልኝ መልሼዋለሁ። ወደ art ኡ የገባሁት እኔ እውነት ለመናገር ስለ እውነት ነው፣ ገንዘብን ፈልጌ አይደለም። በመጀመሪያ ደረጃ በቂ መተዳደሪያና ገቢ አለኝ። ፈጣሪም በዚህ አመሰግናለሁ በጣም። ነገር ግን አሁን ባለንበት ሁኔታ፣ ሀገራችን ባለችበት ሁኔታ ዝም ብሎ ችግሩን ማውራት እኮ እንደውም የችግሩ አካል መሆን ነው። At least ጋን በጠጠር እንደሚደገፍ እያንዳንዱ ሰው የራሱን አስተዋጽኦ ካደረገ ትልቅ ውጤት ይገኛል።
እውነት ነው።
ስለዚህ በተለይ በጥበቡ በኩል የምታደርጋቸው እንቅስቃሴዎች ህብረተሰቡን የመለወጥ አቅም አላቸው። ስለዚህ እኔ በጥበቡ ብሰማራ አሁን የሀገራችንም ትልቁ ችግር ተፈጥሮ ሀብት ችግር ሳይኖረን በአፍሪካ ከፍተኛውን የህዝብ ቁጥር ይዘን መራባችን፣ በተለይም ደግሞ ከድህነት ወለል በታች ያሉ ዜጎችን ያሉበት አገር ስለሆነ ይሄ የችግሩ ምንጭ ዋናው ምንድን ነው? የግንዛቤ ማጣት ነው እውነት ለመናገር። ስለዚህ ግንዛቤ ላይ መስራት ነው። አሁን ለወደፊቱም ቢሆን ለውጥ ለማምጣት የፈለገውን ያህል ዘመናዊ ቴክኖሎጂ ብንጠቀም ምናልባት ሩቅ ርቀት ላንሄድ እንችላለን። ነገር ግን አስተሳሰብ ላይ ከሰራን በአጭር ጊዜ ለውጥ እናመጣለን። እያየን ነው አሁንም። ስለዚህ አንዱ ደግሞ የአስተሳሰብ ለውጥ ለማምጣት እንዲሁ በደረቁ እንዲህ እንዲሁን ከማለት ህብረተሰቡን እያዝናና ብታስተምረው የመለወጥ አቅም ይኖራል እና በሚል ተስፋ ነው እንጂ እኔ ክብርና ዝና ፈልጌም አይደለም። የሚጠላም ነገር አይደለም ለነገሩ። ነገር ግን ከዛ የበለጠ እኔ የሚያኮራኝ ነገር ህብረተሰቡ ከምሰራቸው እነኚህ የጥበብ ውጤቶች ትምህርት አግኝቷል ወይ፣ መልእክቱንስ በትክክል ወክዬ አስተላልፌያለሁ ወይ የሚለው ነገር ላይ ነው የምጨነቀው። የገቢ ጉዳይ ሊመጣ ይችላል፣ ምንም ችግር የለም። ሌላም ስራ ቢዝነስ ሰርቶ እኮ ከዛ የበለጠ ነገር ማግኘት ይቻላል። አውቀዋለሁ። እና ስለዚህ እኔ ትልቁ ትኩረቴ እንደው ለህብረተሰቡ እንደው የሚተርፍ ነገር ብሰራ የሚለው ነገር ላይ ነው። ይሄ ሙያ የተማርኩበት ነው፣ skill ነው። እንደ ማንኛውም ሙያ skill ና ይሄ ሙያ ነገር ደሞዝ የምትበላበት ነው፣ አገልግሎት የምትሰጠው ነገር ነው። ነገር ግን ይሄኛው ጊዜህን፣ እውቀትህን፣ ልምድህን፣ ተሰጥኦህን አስተባብረህ የምሰራው ነገር ነው። ይሄ ደግሞ ህብረተሰብን ያስተምራል፣ ይለውጣል፣ ያዝናናል ብለህ የምታደርጋቸው ነገሮች ስለሆኑ ዋጋ የምትተምንባቸው ነገሮች አይደሉም። ስለዚህ ለእኔ እርካታ ይሰጠኛል። የሕክምናው ሙያ እንደምታውቀው በእኔ ሙያ ብዙ ባለሙያ የለም። እንደሚታወቀው በግሉም እነኚህ የትምህርት ኮሌጆች የአነስቴዚያ ሙያ የሚሰጥም አይደለም፣ riskful ነው። እንደዚህ አንደኛ እውቀትን ብቻ አይደለም፣ በቂ እና ጥልቅ የሙያው እውቀት ይፈልጋል። በዛ ላይ እውቀቱ ብቻ አይደለም፣ ልምድም ይፈልጋል። ከሰው ህይወት ጋር በቀጥታ የተገናኘ ነው።
ራሱን የቻለ ስነ ምግባርም አለ።
ስነ ምግባር አለው በትክክል። እና ያ ደግሞ በትክክል ካልተሰራ አደጋ አለው፣ ትልቅ አደጋ አለው። እና ትንሿ ነገር በተለይ በአነስቴዚያ ውስጥ ትንሽ የሚባል ነገር የለም እና ትንሿ ነገር ህይወትንም የምታስከፍል ልትሆን ትችላለች። በህይወትና በጤንነት ላይ የምታስከፍለው ዋጋ ከፍተኛ ስለሚሆን ጥንቃቄም ይፈልጋል። እና እኔ ደግሞ ለዚህ ሙያ ከታደልኩኝ ያስተማረኝን ህዝብ ማገልገሉ ራሱ ትልቅ ኃላፊነት አለ። ስለዚህ ሁለቱንም እኔ አንዱን ከአንዱ ነጥዬ የማየውም አይደለም።
ስለዚህ ሁለቱንም እንደው ላለህ ለክብር የምትሰራቸው ስራዎች ሳይሆን በራሳቸው ሂደት ውስጥ የመጡ ስራዎች ናቸው። ከሁለቱም ደግሞ የምታገኘው ነገር በቂ ነው በሚለው ብንይዘው ይሻላል።
እውነት ነው፣ እውነት ነው፣ በቂ ነው። እኔ እርካታ ትልቁ ነገር እውነት ለመናገር እኔ አሁን በሄድኩበት ቦታ በተለይ ፊልሞችን ያዩ ድራማዎችን ከፍተኛ አክብሮትና ፍቅር ነው ያለው ህብረተሰቡ። በተለይ ለጥበብ የሚሰጠው በየትኛውም ዓለም ነው። እንደውም የኛ ሀገር ሆኖ ባለሙያው ብዙ ማግኘት የሚገባውን ጥቅም አላገኘም እንጂ በማንኛውም ዓለም ከፍተኛ ተከፋዮች በጥሩ ዓለም ላይ በጥሩ ሁኔታ ከሚኖሩ ባለሙያዎች የጥበብ ሰዎች ናቸው። እና ለእኔ ግን በእውነት በዚህ በሰራኋቸው ስራዎች ያገኘሁት የህዝብ ፍቅር፣ አክብሮት እኔ በገንዘብም የማይተመን ነው። እውነት ለመናገር በጣም በሄድኩበት ቦታ አገልግሎት የማገኝበትን ቦታዎች አንዳንድ አገልግሎት ማግኘት ወረፋ የሚያስጠብቁ ሌላም ሌላም ነገሮች ቅድሚያ ተሰጥቶኝ አገልግሎት የማገኝባቸው ናቸው። ይሄ ታዲያ በቀላሉ በገንዘብ የሚተመን አይደለም፣ አይደለም። እውነት ነው።
ጥሩ እሺ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ ዮሐንስ ጋር ሰፊ ቆንጆ ቆይታ እያደረግን ነው የምንገኘው። አሁን እንግዲህ የጤና ጥበብ ሳምንታዊ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮን ተከታትለን እንመለሳለን። አብራችሁን ቆዩ።